በተቸነከረ ማንነት ስለሆነ ክልሎች የተቋቋሙት mixed ማንነትን ስለማያስተናግድ፣ የኢትዮጵያ ሕገ መንግስት ንዑስ ማንነትን ስለማያስተናግድ፣ ሀገራዊ ማንነትን ስለማያስተናግድ፣ ሀገራዊ ልለው ይችላሉ፣ ዜግነት ሊሉ ይችላሉ። ሌሎቹ ብሔሮች ንብረቱንም ሀብቱንም ሲከፋፈሉ በብሔር ነው፣ በዜግነት የሚሰጥ ነገር የለም። አይ እኔ ወላጆቼ አማራ ናቸው፣ የሚሰማኝ ግን psychologically I belong with Tigrayans ማለት አትችልም። እዚህ ሀገር ፈቃድህ አይጠየቅም። ከዚህ ተወልጄ እዚህ ወይም mixed ነኝ በቃ እኔ ወልቃይትም ትግሬም አማራም ትግራይንም አልመርጥም። ከሁለቱም ማንነቴ የተቀረጸው ከሁለቱም ህብረተሰብ ስለሆነ በቃ ወልቃይት የሚል ስም ስጡኝ ለማለት በ academics ይጽፉታል፣ በመሬት ላይ ግን የለም። እስቲ ቢሞከር ደስ ይለኛል። አሁን ወልቃይት በሰላም ለሰላም መቀመጥ እንደ ሽንፈት ነው። በጠረጴዛ ላይ በሰላም ነገሮችን መጨረስ ሽንፈት ሲሆን መሸፈትና ጥይት መተኮስ ደግሞ ወንድነት ነው። በአማራ ህዝብ ዘንድ የወልቃይት ጉዳይ በጣም popular ስለሆነ፣ ህዝባዊነት ስላገኘ፣ ልክ እንደ ትግራይ ሁሉ ስላገኘ፣ እነ ኮሎኔል ደመቁ በአማራ በኩል ነን ስላሉ፣ ደመቀ በአማራ በኩል ስላሉ fine line የሚባል አለ። ቀጭኗ መንገድ ላይ ከፌዴራል መንግስትም እየተሞዳሞዱ ከአማራ ህዝብ ጋርና ከፋኖም ጋር እየተሞዳመዱ ለመሄድ ነው የሚሞክሩት። አሁን የብሔር ፌዴራሊዝም የሚያምታታው ነገር አለ። እንዳትይዘው ጭራውን ክፍትና ዝግ system ይጠቀማል። ቋንቋ ሁለት ብናገር ስወለድ ጀምሮ አይስተናገድም ኢትዮጵያ ውስጥ። ምርጫ አለኝ ወይ ከሁለቱም የመለየት? ከኦሮሞና ከትግሬ ተወልጄ ኦሮሞ ትግሬነትን የመምረጥ መብት የለኝም ኢትዮጵያ ውስጥ። አንዱን ነው የምትመርጥ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን ነው ተጀምሯል። እንደተለመደው በወቅታዊ ሀገራዊ ጉዳዮች ላይ ቆይታ እናደርጋለን። የዛሬው አጀንዳችን ትኩረቱን የሚያደርገው በወልቃይት ጉዳይ ላይ ነው። ከሰሞኑ ወልቃይት ላይ እየተነሱ ያሉ ጉዳዮች አሉ። ከአማራ ክልል በኩል፣ ከትግራይ፣ ከፌዴራሉ መንግስት እንደዚሁም ደግሞ ከፋኖ ታጣቂዎች በኩል እየተነሱ ያሉ ጉዳዮች አሉ። የወልቃይትን ጉዳይ ከአገር ውስጥ ፖለቲካ እዛው ወልቃይት ላይ ካለው ነባራዊ ሁኔታ እንደዚሁም ደግሞ በቀጠናው እየተፈጠሩ ካሉ ለውጦች አንጻር እንቃኛለን። አብራችሁን ቆዩ። አሚጎ እንኳን ደህና መጣህ።
እንኳን ደህና ቆየኝ። ዘሩ።
ወልቃይት የትኩረት ማዕከል ነው። ሁልጊዜም እንግዲህ የፖለቲካው ትኩሳት ስበት ወደዛ ያጋድላል። ትልቅ አጀንዳም ይሰጧል። በተለይም በአማራና በትግራይ መካከል ካለው የይገባኛል ውዝግብ ጋር ተያይዞ በሁለቱም በኩል፣ በትግራይ በኩልም እኛ የምንጠብቀው ወልቃይት መንግስት እስኪያስረክበን ነው የሚል ነገር ይሰማል። በዚህኛው በነ ኮሎኔል ደመቀ በኩል ደግሞ እኛ እየጠበቅን ያለ ነው የፌዴራል መንግስት በህግ እስኪያጸናልን ድረስ ነው እንጂ almost ነፃነታችንን እያጣጣምን የሚባል ነገር ይነሳል። በዚህ በአንዳንድ ወገኖች በኩል ደግሞ ክልል ቢሆን፣ ወልቃይት ክልል ቢሆን ችግሩን ይፈቷል የሚል ነገር ይነሳ ይደመጣል። ከሰሞኑ በተለይም በቀድሞ ወልቃይት በህወሓት በትግራይ ክልል ስር በነበረበት ጊዜ አስተዳድሮ የነበሩ የጦር መኮንኖችና አመራሮች እዛ ተከስተው ነበረ። በዚያ መገኘታቸው እንግዲህ ብዙ ትኩረት የሳበ ጉዳይ ነበር። ባለፈው እሁድ ደግሞ የወልቃይት ከፍተኛ አመራሮች የተገኙበት አንድ የምረቃ ስነስርዓት ነበር። እዛ ላይ የወልቃይት አስተዳዳሪ የተናገሩት ነገር አለ። ትልቅ ህዝባዊ ኃይል ገንብተናል የሚል ነገር፣ ነፃነታችን እያጣጣምን ነው፣ ይበልጥ እንድናጣጥም ደግሞ መንግስት ያጽናልን በህግ የሚል ነገር እያነሱ ነው የሚገኙ። ጣሊያን የተገኙት አቶ ጌታቸው ረዳ ደግሞ ሰላም ከተፈለገ የምዕራብ ትግራይ ያሉት እሳቸው የወልቃይት አካባቢ በሰላም ይቋጭ የሚል ነገር እየተነሳ ነው የሚገኘው። በሌሎች በኩል ደግሞ በደብረ ጽዮንና በጌታቸው ረዳ ቡድን በኩል አንዱ የተፈጠረበት ልዩነት በወልቃይት ላይ ያላቸው አቋም ነው እየተባለ ነው የሚገኘው። የነ ጌታቸው ረዳ ቡድን በሰላም ወይም በዲፕሎማሲያዊ መንገድ እንዲያልቅ ፍላጎት እንዳለው፣ እንደዚሁም ደግሞ በደብረ ጽዮን በኩል ወይም በነባሩ የህወሓት አንጃ በኩል ደግሞ ጦር አዝምተን ቢሆን ወልቃይትን ማስመለስ አለብን የሚል ጉዳይ ነው እየተነሳ የሚገኘው። በዚህ በኩል ደግሞ አቶ እሸተ ደምለውና ኮሎኔል ደመቀ የሚመሩት አስተዳደር፣ በአማራ ክልል የተቋቋመው የወልቃይት አስተዳደር ደግሞ ለሁሉም ነገር ዝግጁ ነኝ እያለ ነው። እንደውም ህዝባዊ ኃይልም ገንብቻለሁ እያለ ነው የሚገኘው። ይህን ከሰሞኑ አስተያየት ሰጥተዋልና እስቲ አሚጎ የወልቃይትን ጉዳይ ከሰሞኑ ከተሰጡ አስተያየቶች እንነሳ። በተለይም ከወልቃይትና ከነጌታቸው ረዳ በኩል የተነሳውን እኔና ክልል ይሁን የሚለውን አጀንዳ ደግሞ ወደኋላ እንመለስበታለን።
DMC ሪል ስቴት በመሃል አዲስ አበባ ለቡ መብራት ኃይል ላይ 65 ሺህ ካሬ ላይ ያረፈ ውብ የመኖሪያ መንደር በዘመናዊ የግንባታ ቴክኖሎጂ aluminum formwork በመጠቀም 24 ሰዓት በማይቋረጥ ግንባታ ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ አማራጭ። አፓርትመንቶቻችን በውስጣቸው የንግድ ሱቆች፣ መኪና ማቆሚያ፣ ቤተ መጻሕፍት፣ የመዋኛ ገንዳና ሌሎችንም ያካተተ በኢትዮጵያ ብር በ10% ቅድመ ክፍያ ብቻ በካሬ 78 ሺህ ብር። DMC ሪል ስቴት ደስታዎ እዚህ ይጀምራል።
እሺ፣ እንግዲህ የወልቃይት ጉዳይ ትኩሳት ከሆነ ትኩሳትነቱ የትግራዩን ጦርነት የሰሜኑን እንበለው በአጠቃላይ አፋርንም አማራንም ስላዳረሰ፣ ወጣ ብሎም ኤርትራ ጋር ስላካተተ የሰሜኑ ጦርነት ላይ እንደው ትኩሳት ሆኖ ይነሳ እንጂ የጥያቄው ጉዳይ ቆየት ያለ ነው። ከዚህ በፊት በደንብ ዳሰነዋል። የጌታቸው ረዳ ጣሊያን ሆነው ደግሞ ከጣሊያን ጋዜጣ ጋር መግለጫ መስጠታቸው irony ለእኔ ምጸት ነገር ሁሉ ይመስለኛል። ምክንያቱም ትኩሳቱ የሚጀምረው እዛው አካባቢ ነው። ጣሊያን ኢትዮጵያን በያዘች ጊዜ በተለያዩ governorate ይሏቸዋል እነሱ፣ Orientale East Africa፣ የምስራቅ አፍሪካ የጣሊያን ቅኝ ግዛት ብለው ኢትዮጵያ ከዛ ውስጥ ተካታ ኢትዮጵያን ለአምስት ቦታ ከፍለው በኋላ ሸዋም ይነጠላል። ግን ኤርትራና ትግራይን ለብቻ ደግሞ ማስተዳደር በጀመሩ ጊዜ ወልቃይት አካባቢ የነበሩ ሰዎች እዛ የነበሩ ብቻ ሳይሆን ከጎንደርም ከጎጃም ከሌላም ቦታ የሸፈቱ ከትግራይም ዋና ዋና ሰዎች በጣም እያስቸገሩ ስለነበረ አንደኛው ለጭቅጭቁ መነሻ ፕሮፌሰር አለሜ እሸቴ የጻፉት ጽሑፍ አለ ከዚህ በፊት። የጭቅጭቁ መነሻ አንደኛው በጣሊያን ጊዜ ኤርትራና ትግራይ አንድ ላይ ተጠቃለው ሲገቡ ወልቃይት በትግራይ ውስጥ አብራ እንድትገባ ስለተደረገች አንዱ የጭቅጭቅ መነሻ ነው ብሎ ያነሳሉ። ግን ታሪክ ከዛም አይጀምርም። ወደኋላ ደግሞ ከሄድን አንዴ ወደዛ አንዴ ወደዚህ ስትሄድ ብዙ አለ። አሁን ለጊዜው እየተሰጠ ያለው በትግራይ በኩል የትግራይ ፍላጎት ይገለጻል፣ በአማራ በኩል የአማራ ፍላጎት ይገለጻል። ወልቃይቴ ነኝ ብሎ የተነሳ የለም። እኔ ብሆን ደስ ይለኛል። ቢሆን በኢትዮጵያ ውስጥ የመጀመሪያው experiment ምናልባት ሊሆን ይችላል ብዬ አስባለሁ። በተቸነከረ ማንነት ስለሆነ ክልሎች የተቋቋሙት mixed ማንነትን ስለማያስተናግድ የኢትዮጵያ ሕገ መንግስት ንዑስ ማንነትን ስለማያስተናግድ፣ ሀገራዊ ማንነትን ስለማያስተናግድ፣ ሀገራዊ ልለው ይችላሉ፣ ዜግነት ሊሉ ይችላሉ ሌሎቹ ብሔሮች ንብረቱንም ሀብቱንም ሲከፋፈሉ በብሔር ነው፣ በዜግነት የሚሰጥ ነገር የለም። ኢሚግሬሽን ስትሄድ ወይ ውጭ ልትወጣ ምናምን ስትሆን ካልሆነ በስተቀር ነገሮች ሁሉ የተቃኙት በብሔር ስለሆነ ምናልባት ራያ የሚባል ማንነት፣ mixed ማንነት እስቲ አማራና ትግራይ የተውጣጣበት
ይነሳል እኮ ራያንን ራያ
በእንትን ቢሆን ደስ ይለኛል። በ academics ያነሱታል። Academics ስለ ማንነት identity politics የሚያነሱ ሰዎች ማንነት fluid ነው፣ ቋሚ የተቸነከረ ነገር አይደለም። ዛሬ የነበረህ ማንነት ነገ ሊቀየር ይችላል። ዘሩባቤል አባት እናትህ ኢትዮጵያዊ ሆነው ወይም በሆነ ብሔር ጥራቸው ሆነው someday አሜሪካን ልትሆን ይችላል። አንተ አሜሪካዊ ነህ፣ በቃ ተቀየረህ ማለት ነው። ማሰቡ ራሱ እኛ ሀገር በጣም አስቸጋሪ ነው። እንደዛ አይነት ከተቸነከርክ ተቸነከርክ ነው። አንድ ሰው በስሜት እንኳን ማን ነው እንትና ቱሬ ማን ነው የተገደለው ትግራይ ውስጥ? ሴኮ ቱሬ። አይ እኔ ወላጆቼ አማራ ናቸው፣ የሚሰማኝ ግን psychologically I belong with Tigrayans ማለት አትችልም። እዚህ ሀገር አትችልም። Definition ኑ ላይ አለ፣ ግን ክህደት ነው።
እንደ ክህደት፣ እንደ ከባድ ክህደት ነው የሚቆጠረው። በሌላው ዓለም ላይ አለ። አርጀንቲና ሰው ቦሊቪያን ወዶ ቦሊቪያነቴ ይሻለኛል ምናምን ብሎ ትውልድ እኮ አርጀንቲና ነው። ቦሊቪያ የሞተ ሰው አለ ብዙ። ሌላም ሀገር እንደዚህ። እዚህ ሀገር ግን ተቸንክሯል። ፍቃድህ አይጠየቅም። ከዚህ ተወልጄ እዚህ ወይም mixed ነኝ በቃ እኔ ወልቃይትም ትግሬም አማራም ትግራይንም አልመርጥም። ከሁለቱም ማንነቴ የተቀረጸው ከሁለቱም ህብረተሰብ ስለሆነ በቃ ወልቃይት የሚል ስም ስጡኝ ለማለት በ academics ይጽፉታል፣ በመሬት ላይ ግን የለም። እስቲ ቢሞከር ደስ ይለኛል። አሁን
ወልቃይት ላይ ምናልባት ያለውን ገመድ ጉተታም ሊያበርደው የሚችለው ይሄ ይመስለኛል።
ሰው አንፈልጋችሁም ሁለታችሁንም እኔ ወልቃይት ነኝ ቢል እስቲ ምን እንደሚመጣ።
እሱ ደግሞ ህዝብ ውሳኔ ህዝብ ውሳኔውን ደግሞ ሁለቱም።
ውሳኔ Anyway፣ ያው ወደ እንትኑ ስንመጣ ብዙ ነገር ተብሏል። የትግራይ ቅድም ያልካቸው ጀነራሎች፣ የቀድሞ አስተዳዳሪዎች፣ ምናልባት የቀድሞ አስተዳዳሪዎች ሲባል አሁን በአማራ ፖለቲከኞች ዘንድ የሚነሳው በ72 በ70 አካባቢ TPLF ያንን ቦታ መቆጣጠር ከጀመረ በኋላ ሰዎችን በደንብ አስፍሮ ነው ማስተዳደር የጀመረው የሚለው ጋር ያስተዳደሩ ሰዎች ሊሆኑ ይችላሉ። አላቃቸውም ማን እንደሆኑ ማለት ነው። በዜና ብቻ ነው ያየሁት። Personally ማን እንደሆኑ አናቃቸውም። ትግራይ ላይ ሁለት አይነት አቋም አለ። ከረር ያለ አቋም አለ፣ እነ ደብረ ጽዮን የሚያራምዱት። በፊት ጀኔራል ጻድቃንም Foreign Affairs ላይ እንዲሁ ሲል ሰምቼው ነበር። በጦርነት የማያልቅ ከሆነ ጦርነት እንገባለን፣ ዝም ብለን አንቀመጥም ብለው ነበር። የጌታቸውና አሁን የጻድቃን ቡድን እነዚህ ነገሮች የሚፈቱት በድርድር ነው ወደሚለው ያደላል፣ በሰላም። ምክንያቱም ለጣሊያኑ ጋዜጣ ሲሰጡ እንኳን የኢትዮጵያውን የኤርትራውን በጦርነት መጨረስ፣ ካሁን በኋላ ጦርነት የሚባል ነገር መስማት አንፈልግም ብለዋል ጌታቸው ረዳ።
ትግራይ ያለችበት ሁኔታም
ያንን የሚፈቅድ አይደለም። አይ ከቦካንበት አይቀር አንድ ጊዜ በጦርነት እንጨርሳለን የሚልም ቡድን አለ። አሁን አይደለም የጀመረው። ጦርነቱ ማለቁም ደስ ያላለው ቡድን አለ እዛ ውስጥ። በፊት አውርተነዋል። የሆኑ የጀነራሎች group ወታደሩን ይዞ ምሽግ ይዞ የተቀመጠ፣ ጦርነቱ በማለቁ እልህ የያዘው፣ ያለቀበት ሁኔታ ነው እልህ የያዘው። I don't know እኔ ስንት ሰው ሲያልቅ በቃ የሚሉት መቼ እንደሆነ አላቅም። ግን ክብራቸው የተነካ የመሰላቸው ነገር አጓጉል ባህሪም ሊሆን ይችላል። ዶናልድ ሌቪን የሚባሉ ጸሐፊ አሉ እዚህ ሀገር። ኢትዮጵያ ያጋጠማትን አምስት እድሎች፣ እስከ መለስ ዜናዊ እስከ ኢህአዲግ ድረስ ያጋጠሟትን አምስት እድሎች አንስተው ጽፏል። ከነ መንግስቱ ንዋይ መፈንቅለ መንግስት ከ53ቱ ግርግር ጀምሮ አንድ ካስቀመጧቸው ነገሮች ከችግራችን ከእንደ ባህል እሳቸው ስለጻፉት ሳይሆን እኛም በእንትን የምናየው በሰላም ለሰላም መቀመጥ እንደ ሽንፈት ነው። በጠረጴዛ ላይ በሰላም ነገሮችን መጨረስ ሽንፈት ሲሆን መሸፈትና ጥይት መተኮስ ደግሞ ወንድነት ነው። እኛ ሀገር ያኛው ሴታ ሴትነት ይሉታል እንትኖች እንዳይከሱኝ እንጂ ፌሚኒስቶች የሚባለው ግን እንደዛ ነው። ያኛው ደግሞ ወንድነት ነው፣ መፎከር፣ መግደል። ምክንያቱም የመንግስቱ ንዋይን ሄደው እና አበበ አረጋይን ምናምን ይዘዋቸው ቤተ መንግስት ውስጥ እነ መንግስቱ ንዋይን ሊያናግሯቸው ሄደው ሰው እነ መንግስቱ ንዋይን በሰላም መልቀቅ ይችሉ ነበር። እነ አበበ አረጋይን ሰዎቹ በሰላም መልቀቅ ሲችሉ አይ ይሄን ያህል ተጉዘን እነዚህ ሰዎች በሰላም ብንለቅ እንደ ፈሪ ነው የምንቆጠረው ብለው ገደሏቸው። ሌላ ምክንያት ሊኖራቸው ይችላል። Imagine ያችኑ በሰላም ያለመጨረስን ጉዳይ ደርግ ኮሎኔል ፍስሐ ደስታ 60ዎቹን ሰዎች መጨረስን የተማርነው ከነማን ነው አለ? ከነ መንግስቱ ንዋይ ነው የተማርነው አለ። እንዲህ ነው የምትቀባበለው። በሰላም ተነጋግሮ ሽግግርን ማሳለጥ፣ ሽግግርን easy ማድረግ፣ ማቅለል እያበላሸን የመጣ ነው። ከዛ ነው አሁን ደግሞ ጭራሽ በ600 ሺህ እና በ100 ሺህ እምቢ ሸፍታለሁ አትሸፍትም። 600,000 ህዝብ በኖ እንደ ቅጠል የረገፈበት ማለት ነው። አሁን ወልቃይት ጥያቄ ላይ በትግራይ በኩል ይህንኑ ገና የሚፈልግ ቡድን አለ። ጌታቸው ረዳ በመርህ ደረጃ እስካሁን ድረስ እንደዛ እያለ ነው። በፋኖ በኩል እነ እንትና ላይ ጥርጣሬ የሚያሳይ መግለጫ ነው የሚወጣው። ኮሎኔል ደመቀ ላይ ሸጠውታል የሚል በተደጋጋሚ ጊዜ እነ ኮሎኔል ደመቀ ፈረንጆች በቀጭን ገመድ ላይ መራመድ የሚሉትን ነገር አለ ሲጠቅሱ፣ balance ህን መጠበቅ አለ በቀጭን ገመድ ላይ ከመንግስት ጋርና ፋኖ ጋር። የአማራ ክልል መንግስት ያን ያህል ሚና ያለው አይመስለኝም፣ ግን ከፌዴራል መንግስት ጋር እና ከፋኖ ጋር ወይም popular፣ አሁን ደግሞ በአማራ ህዝብ ዘንድ የወልቃይት ጉዳይ በጣም popular ስለሆነ፣ ህዝባዊነት ስላገኘ፣ ልክ እንደ ትግራይ ሁሉ ስላገኘ፣ እነ ኮሎኔል ደመቁ በአማራ በኩል ነን ስላሉ፣ ደመቀ በአማራ በኩል ስላሉ fine line የሚባል አለ። ቀጭኗ መንገድ ላይ ከፌዴራል መንግስትም እየተሞዳሞዱ ከአማራ ህዝብ ጋርና ከፋኖም ጋር እየተሞዳመዱ ለመሄድ ነው የሚሞክሩት። አሁን አጣብቂኝ ውስጥ በከፍተኛ ሁኔታ ውስጥ የገቡት እነሱ ናቸው። ምክንያቱም ከፌዴራል መንግስት ጋር በተነጋገሩ ጊዜ እንዲህ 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 ተባብለው ነው፣ ሴራ ሰርተው ነው ለትግራይ ለመስጠት የሄዱት። ባለፈው ጊዜ አይተሃል። እንትን ሁሉ መንቀል ተጀምሯል። በትግርኛ መጽሐፍ ባነሮችን መንቀል ተጀምሯል ብለው ስም ማጥፋት ስለሚካሄድባቸው፣ ከእንትን ጋር ደግሞ ከፋኖ ጋር ተጠግተው ሊሰሩ ከሞከሩ ደግሞ ከፌዴራል መንግስት ጋር ስለሚጋጩ በአጣብቂኝ ውስጥ ያሉ ናቸው። ማናቸው አስተዳዳሪው እሸቴ፣ አቶ እሸተ መግለጫ ሰጥተዋል። ሰፊ መግለጫ፣ ከአማራ ህዝብ በተቃራኒ ፍላጎት በተቃራኒ እየሄድን ወልቃይት የምትሸጥ አይደለችም አይነት ክስ ስለቀረበባቸው ነው እንደዛ ያሉት።
አዎ፣ በተለይ ከዚህ ከአመራሮች፣ ከቀድሞ የህወሓት አመራሮችና የጦር መኮንኖች ወደ ሁመራ ገብቶ እዛ መወያየት አንጻር በጣም የሚነሱ አንዳንድ በተለይ በአማራ ፖለቲከኞች በኩል የተነሱ ዥንብሮች አሉ። ያንንም ለማስተካከል እና ያንን እንትን ለማለት ይመስለኛል።
እንደው ታሪክ ደጋገምካት በላይ እንጂ መልሶን እዛ ላይ ነው የምንገባው። ለምሳሌ የትግራይ ህዝብ አለ፣ የአማራ ህዝብ አለ። የአማራን ህዝብ ወክለናል የሚል አለ፣ የትግራይን ህዝብ ወክለናል የሚል አለ አይደለ? በሆነ ጉዳይ ላይ ስትጣላ ምን ይደረግ? አንዳንድ ጊዜ ይገርመኛል። በሆነ ነገር ላይ ስትጣላ ሁለቱ አመራሮች ነው ሊወያዩ የሚችሉት። ሌላ ምን ይደረጋል? Either ትዋጋለህ፣ ያ ከሆነ እንትኑ በሰላም የሚያልቅ ከሆነ በሰላም የሚጨረስበትን መንገድ እየተወያየህ ትፈልጋለህ። አይ ሳይወያዩ ይቅርና በነገራችን ላይ ሪፈረንደምን ቢካሄድ መወያየታቸው አይቀርም። የሁለቱ ክልል አስተዳደሮች በህዝብ ቢወሰን እንኳን የትግራይ ህዝብ አለ እዛ ውስጥ ተፈናቅሎ ያልተመለሰ፣ የአማራ ህዝብ አለ በረጅም ጊዜ የተፈናቀለ የኖረ፣ አሁንም በቅርብ የተፈናቀለ፣ አሁንም እዛ የሚኖር አለ። ስለዚህ መነጋገራቸው አይቀርም። መጨረሻ ላይ ሪፈረንደም ቢካሄድ እንኳን፣ ህዝበ ውሳኔ ቢካሄድ፣ ሌላው አንዱ ቡድን አሸንፎ ቢይዘው እንኳን፣ አንዱ ቡድን አሸንፎ ቢይዘው እንኳን እውነተኛ ፌዴራሊዝም፣ እውነተኛ የራስ ማስተዳደር ነው የምተገብረው ካለ አሁን ባለው ህገ መንግስት መሰረት ህገ መንግስቱ ቢቀየር ራሱ መሰረት የህዝብ ራሱን ማስተዳደር አለበት። የአማራ ህዝብ ወልቃይት ሆኖ ማለት ነው የአማራ ክልል ውስጥ ልተዳደር ካለ፣ የትግራይ ህዝብ አይ እኔ ቋንቋዬን መማር እፈልጋለሁ፣ እንዲህ እንዲህ የቀበሌ የወረዳ service ኦች የሚሰጡኝን service ኦች በዚህ መልክ እፈልጋለሁ ካለ ግዴታ ነው የመስጠት። አሁን እኮ እኛ እንዳውም እያልን ያለ ነው ኢትዮጵያን አህዳዊ በሚል ምስል አንድ ቋንቋ አንድ ባህል ነው ሊደረግ የሚሞክረው አማራው ዘንድ ተብሎ ትግል ተጀመረና ታግለው ያሸነፉ ሰዎች አህዳዊነትን ወደ ክልል አወረዱት እያልን እኮ ነው። እንዳውም የድሮው በእኔ አመለካከት፣ በእኔ ንባብ የድሮ ፌዴራሊዝም ይሻላል ነኝ። Quasi federalism ይባላል። በጂኦግራፊ ነው በአብዛኛው። አንዳንድ ቦታዎች በ ethnic group አለ፣ በስም የሚሰጥ አለ። ግን በዘመናዊ ፌዴራሊዝም ስላልደረስን ያኔ የቀድሞ ቢኖርና እዛ ላይ ቢጨመርበት ይሻላል የምል ነኝ። ለምን እንደሆነ ስነግርህ በኋላ የመጣው ፌዴራሊዝም አሁን ያለንበት በክልል ደረጃ ምናልባት ከአንድ ክልል በስተቀር ልሙጥነትን ነው የሚያበረታት። ልሙጥነት፣ ሌላ ህዝብ በቀበሌም በምናምንም በራሱ ቋንቋ እንዳይተዳደር፣ አንድ ክልል የሆነ ስም ይዞ ትግራይ፣ ኦሮሞ፣ ሱማሌ አንድ ብሔር ነው። አማራ አንድ ብሔር ነው። የአማራ ክልል ትንሽ የተሻለ የብሔረሰብ አደረጃጀት አለው ውስጡ። አፋር አንድ ብሔር ነው። በውስጡ አሉ ግን ብዙ አሉ። በውስጡ ያሉ እነዚህ በውስጥ ያሉ minority groups ካለአንድ ክልል በስተቀር በእኔ ንባብ በእኔ ልምድ የላቸውም right፣ ምንም አይነት right የላቸው። እና በኢትዮጵያ ከሌሎች የዓለም ሀገራት ፌዴራሊዝም እንዳው የምትለይበት አንደኛው ነገር majority ም tyranny አለ። ሌላ ሀገር ብዙሃን ህዳጣንን ነው የሚጨቁኑት። ስለዚህ ህዳጣን መብታቸው እንዲከበርላቸው የ veto ድምፅን በድምፅ የመሻር መብት፣ ፖሊሲ የማስቀየር መብት ምናምን ተብሎ ይሰጣቸዋል። Special privilege ይሰጣቸዋል፣ right ይሰጣቸዋል፣ እንዳይደፈጠጡ እና እንዳይጠፉ። እኛ ሀገር ሁለቱም ናቸው ያሉት። ትልልቆቹ ክልሎች፣ ብዙዎቹ ትልልቆቹ ክልሎች ስድስት የሚሆኑት ፌዴሬሽኑ ገና ሲመሰረት ውስጣቸው ላሉት ህዳጣን እውቅና አይሰጡም። ስለዚህ ምንድን ነው የሆነው? እንታገላለን ሲሉት የነበረውን በላይ በኢትዮጵያ ላይ የነበረውን በኢትዮጵያ በሀገራዊ የነበረውን so-called quote unquote እንትን አህዳዊነት ወደ ታች ነው ትንሽ ነው ያወረዱት። አንድ step መልስ አይደለም የተሰጠው። ውስጥ ላላቸው እንትን ካልመለሱ፣ ውስጥ ላሉ ህዳጣን ካልሰጡ right የለም። ስለዚህ ወደ ወልቃይት ጉዳይ ስንመለስ የእኔ ፍላጎት ቅድም ባልኩ አንድ experiment ቢሰራ ደስ ይለኛል። ወልቃይት የሚባል ማንነት አለ። እስቲ ወልቃይቴ ነን የምትሉ ወልቃይት ከማንነታችሁ እንደዛ የተሰራ እውነት ስለሆነ ነው እንደዛ ማወራው። ምርጫ አጥቶ እንጂ ሰው ተቸንክሮ አማራና እንትን ውስጥ መግባት አለብህ ተብሎ በአማራና በትግራይ እየተፋጠጠ ያለው፣ ወይ ትግራይ ካልገባው ወይ አማራ ካልገባው እየተፋጠጠ ያለው በዛ ነው እንጂ third choice እንስጠው እስቲ፣ why not? ለምን አይሞከርም? ራያም እንደዛ ተቀላቅሎ ነው አይደል የኖረው ህዝቡ። አስተዳዳሪዎች ናቸው ያስቸገሩት። እስቲ የማንኛው ጎረቤት ነው የሚበልጥብህ ብሎ ለህዝቡ ወይም ደግሞ ማንነትህ ምንድን ነው? ትግርኛና አማርኛ ነው እኮ የሚናገረው ሰው። አውቃለሁ እኔ ወልቃይት የኖሩ ሰዎች ሁለቱንም ነው የሚናገሩት ቋንቋ እና አንዱን ምረጥ። አይ ሁለቱንም በቋንቋ መስፈርት ከሆነ አፍ መፍቻ ቋንቋቸው ሁለቱም ነው። Mother tongue ምን ስለተወለዱ አይደለም እዛ በልጅነት በሁለቱም ከፈታ በቃ አፍ መፍቻ ቋንቋ ነው። ዓለም አቀፍ የ UN እንትን የሚለው እሱ ነው። በመወለድ የኢትዮጵያ ፌዴሬሽን፣ የኢትዮጵያ ፌዴሬሽን ብቻ ሳይሆን የብሔር ፌዴራሊዝም የሚያምታታው ነገር አለ። እንዳትይዘው ጭራውን ክፍትና ዝግ system ይጠቀማል። እንዴት ብትለኝ ዘሩባቤል ከአባቱ ከተወለደ በኋላ ከሌላ አባት ሊወለድ አይችልም። በቃ አባትህ ይታወቃል። Ethnicity ማለት እሱ ነው፣ ዘርህ ነው፣ የዘር ግንድ። የዘውግ ማንነት ማለት የዘር ግንድ ነው። ይሄ ዝግ system ነው። ከሌላ አባት በቃ ከአንድ አባት ተወልደሃል፣ ከሌላ አባት ልትወለድ አትችልም። በማደጎ ምናምን ነው ልትሰጥ የምትችለው ወይ በሌላ። በዚህ define ካረጉት በኋላ ethnicity ን ከእንደገና በቋንቋ ያደርጉታል። ቋንቋ ደግሞ ክፍት system ነው። I can learn your language። የሆነ ፈረንሳይኛ እየተማርኩ ነው። አንድ application አለ፣ ፈረንሳይኛ እማርበታለሁ። አሁን በአሁን ጊዜ ፈረንሳይ ስለሆንኩ አይደለም። የዚህን ጊዜ አይ እኔ ፈረንሳይ ነኝ አንተ ልትሆን አትችልም ሊለኝ አይችልም። ቋንቋውን ምን ካረገ፣ መስፈርቱን ቋንቋ ካረገ እችላለሁ። አይ አንተ ኦሮሞ አይደለህም እኔ ነኝ ሊለኝ አይችልም። ምክንያቱም ኦሮምኛ ተምሬያለሁ፣ ቋንቋውን እችላለሁ። አለቀ። መስፈርቱ እሱ አይደል? ቋንቋውን እችላለሁ። ልክ ቋንቋውን ስትችል ምን ያደርጉብሃል መሰለህ? ይሄ ክፍት system ነው አይደል? ለመዝጋት ሲፈልጉ አይ ከኦሮሞ አባት መወለድ አለብህ ደግሞ ትባላለህ። ሁለተኛ criteria ይመጣል። በዚህ ምክንያት ነው የሆነ ቦታ ላይ አይ 40 ምናምን ዓመቴ እኮ ነው ተሰድጄ ወልቃይት ላይ፣ 30 ዓመቴ ነው እዚህ ከመጣሁ። ወላጆቼ እንደዛ ነበሩ። ወላጆቼ አርጎባ ነበሩ። ለምሳሌ ቅድመ አያቶቼ። እኔ ተሰድጄ ከመጣሁ ይሄን ያህል ዓመቴ ነው። እንደው አንድ example ልስጥ። የጓደኛዬ የቅርብ ጓደኛዬ ዘመድ ጎንደር ነው ትውልዱ። ወለጋ ከሄደ ወደ በቃ ከአማርኛ አፍ ሳይፈታ ታዝሎ ሄዶ አሁን ኦሮምኛ ነው የሚችለው፣ አማርኛ አይችልም። ገጠር ውስጥ ስለሆነ ኦሮምኛ ነው የሚችለው። ልጆቹም ኦሮምኛ ነው የሚችሉት። የተጋቡትም ከኦሮሞ ጋር ነው። በእንትን ነው የማወራው፣ በአሁኑ system ነው የማወራው። ስለዚህ ያ ከፍተኛው ከኦላ ጋር መንግስት ውጊያ ማድረግ ምናምን ሲጀምር የሚፈናቀሉ ጊዜ አንድ example ነው። በሀገር ሁሉ ይሰራል። ኢትዮጵያ ውስጥ አሁን ማፈናቀል ሲጀምሩ ተፈናቀለ። ይሄ ሰው ሌላ ቦታ አያውቅም በህይወቱ። በልጅነቱ ጡት እየጠባ ነው ኦሮሚያ ክልል የኖረው። ሌላ ቦታ አያውቅም። ፈልጎም አይደለም የሄደው፣ for that matter በስደት ነው። ኦሮምኛ ይችላል፣ ልጆቹ ይችላሉ። ተጋብተው ተዋልደው ምናምን የልጅ ልጅ ሁሉ አይቷል። ለምንድን ነው የተፈናቀለው ብትለኝ በዝጉ definition፣ ሁለት ነው definition ኑ ብያለሁ። በቋንቋ እንደ ሲመጡ ቻለ፣ ልክ እንደ ማንኛውም ኦሮሞ። ከዛ የአያቱን ምናምን ተፈልጎ አይ ከሌላ ቦታ ነህ። በዚህ ምክንያት coherence ወጥነት ጭራውን ለመያዝ አይ ይሄ እኮ አሟልቻለሁ እንዳትል ዝግ system ነው የተቸነከረ። ማንነት ደግሞ በተፈጥሮ እንደዚህ አይደለም። ቅድም እንዳልኩ ነው፣ fluid ነው፣ በየጊዜው ሊቀያየር የሚችል። እነ ዛሬ የነበርክበትን ከትንሽ ጊዜ በኋላ አንዳንዱ እኮ ተስፋ ቆርጦ Norwegian ነኝ ያለ አሁን የኦሮሞ ታጋይ አለ። ኦሮሞ እንትን ብሎ double እንትን የማይሰጡ ሀገራት አሉ። Citizenship ን ከወሰድክ ወሰድክ ነው። ለፖለቲካ ልክ ሲጠቅም ለኖርዌይ ጥቅም ሲሰራ የነበረ የኦሮሞና የኖርዌይ ጥቅም ሲመጣ የኖርዌይን ጥቅም አስጠብቃለሁ ብለህ ነው ምትምለው። እዛ እንትን ለመውሰድ የአሜሪካን ጥቅም ከማንኛውም ሀገር በላይ ጥቅም አስከብራለሁ ብለህ ነው ምትምለው። ልክ የፖለቲካ እንትን ሲሆን ያንን ማንነት ታራግፍና fluidity ማለት ነው። አራግፎ አይ ዋነኛ አማራ ዋነኛ ትግራይ የፖለቲካ እንትን ሲሆን የሚመጣል እና በዛ ስናየው ቢሞከር ከመቸንከሩ የተነሳ የኛ ብሔር ብሔረሰብ ምናምን definition ወይም የተሰጣቸው group ኦች የተወሰኑ ናቸው። 65 አሁን በቋንቋ ከሆነ ወደ 80 ምናምን ደርሷል። ቋንቋ ሁለት ብናገር ስወለድ ጀምሮ አይስተናገድም ኢትዮጵያ ውስጥ። ምርጫ አለኝ ወይ? ከሁለቱም የመለየት ከኦሮሞና ከትግሬ ተወልጄ ኦሮሞ ትግሬነትን የመምረጥ መብት የለኝም ኢትዮጵያ ውስጥ። አንዱን ነው የምትመርጥ።
በዚህ አይነት ቤተሰብ ጀምሮ፣ ከቤተሰብ ጀምሮ ክፍፍሉ የሚጀምረው ከቤተሰብ ጀምሮ፣ ትንሹ institution የትኛውም ዓለም ላይ ቤተሰብ ነው። ከቤተሰብ እስከ ሀገር መፋጠጡ መገለጫ ወልቃይት ነች። የመፋጠጡ መገለጫ ወልቃይት ነው። ስለዚህ እስከ ዛሬ የሄድንበት መንገድ ያ ነዋል። እኔ either ከትግራይ ከአማራ መምረጥ አለብኝ ነዋል። እስቲ let them choose። ሰውን ከሁለቱም የመቀላቀል ስሜት ይሰማሃል። ምናልባት አሁን ደም ስለተቃባ ስለተበላሸ ነገሩ I don't ወደ አንዱ ሊያከር ይችላል። ግን ሌላ ቦታ መሞከር ይቻላል። ይሄ ሰላማዊ የሆነ ቦታ ላይ ቅይጥ ማንነት ለምንድን ነው የማይኖረው? በተፈጥሮ እያለ በ construct ብሔር construct ስለሚደረግ፣ በአብዛኛው ጊዜ ፖለቲከኞች construct ስለሚያደርጉት፣ እዛ ላይ ግን የማይኖርበት ምክንያት ምንድን ነው ተብሎ ለሁሉም እንደዛ ቢሞከር። ሌላውን መንገድ ስለሄድኩበት ነው ደግሜ ላለማሰልቸት የማወራው። የወልቃይት ጉዳይ ከኤርትራ ጋር ባለው አንጻር፣ ከፌዴራል መንግስቱ ጋር ያለው ቅርቃር፣ TPLF ቢሰጥ ለትግራይ ቢሰጥ ችግሩ ምንድን ነው? ለአማራ ቢሰጥ ችግሩ ምንድን ነው? አሁን አንተ ያልከው ራሷን ክልል ለማድረግ፣ ብቻዋን ክልል ለማድረግ ይሞከራል። ምናልባት ክልል ስትደረግ ወልቃይት ክልል ወልቃይቴ በሚባል ማንነት ከሆነ አዲስ experiment ነው የሚሰራው ኢትዮጵያ ውስጥ፣ የቅይጥ እንትን ስለሆነ ማለት ነው። አዲስ experiment መሰራቱ ብቻ ሳይሆን naturally that's how things work ማለት በተፈጥሮ የሚሰራው እንደዛ ነው። ሰው እንደዛ ነው የሚሄደው። አንተ እንዲሁን እንዲሁን እያልክ እየከፈልከው ሳይሆን በተፈጥሮ እንዲህ እየተሰበጣጠረ ነው የሚያድገው፣ የሚኖረውም እንትን የሚለው። ያ ላይ experiment መስራት ያስፈልጋል የሚል አመለካከት አለኝ። ከአርስታችን ወጣ።
አይ አልወጣም። እንደውም በተለይ ሌሎች የሀገሪቱ ክፍሎች ላይ ለሚነሱ የውዝግብ ምንጮችም ወልቃይት የሚፈታበት መንገድ ሌሎቹንም ለመፍታት
ለመፍታት ይቀርብ ይሆናል።
እንደ litmus paper ም ሊያገለግል የሚችል ጉዳይ ነው። ከዚህ ቀደም ከሱዳን ኃይሎች፣ ከኤርትራ ኃይሎች እንደዚሁም ደግሞ ከትግራይ ኃይሎች፣ ከአማራ ኃይሎች አንጻር ለአንደኛው ቢሰጥ የሚኖረው ቀጠናዊና ሀገራዊ የፖለቲካ አንድምታ ምንድን ነው የሚለው ጉዳይ በሰፊው ስለሄድንበት፣ እንደውም ይሄ አሁን በተለይ በሰሞኑ ከስፋት እየተነሳ ያለው ጉዳይ ነው። የወልቃይት ራሱን የቻለ ክልል ይሁን፣ እንደዚሁም በራያ ላይ የሚነሳው ውዝግብም ራያ ራዩማ የሚባል ማንነት አለን ብለው እንደውም የዛሬ ዓመት አካባቢ ጠቅላይ ሚኒስትር ከፖለቲካ ከተለያዩ የማህበረሰብ ክፍሎች ጋር እኮ ሲወያዩ ራያ ራዩማ ራሱን የቻለ እንትን ይሁን የሚል ጥያቄ ሲያነሱላቸው የነበሩ አካላት እንደነበሩ እናስታውሳለን። እንግዲህ በርካታ ከጀርባው ግን የሚነሱ ፖለቲካዊና ነባራዊ ጉዳዮች ግን እንዳሉ፣
ኢኮኖሚ ያሉ፣ security ጉዳይ አለ። ስለ ሰሊጥ ምናምን አውርተናል ባለፈው።
ከዚህ ቀደም አውርተናል። አሁን እነሱን ጉዳዮች ስላሉ እንግዲህ እጅግ ሰፊ ነው። እንግዲህ ለዛም ነው ሁሌ የትኩሳትና የውጥረት ማዕከል ሆኖ የሚቀጥለው የወልቃይት ጉዳይ። ሰሞነኛው ሁነት እንግዲህ ይህን ይመስላል። እንግዲህ በቀጣይ እስኪ የሚሆነውን አብረን ምን ይሆናል። አሚጎ የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን በወልቃይት ሰሞነኛ ክራሞት ላይ ቆይታውን አድርጓል። አብራችሁን ስለዘለቃችሁ እጅግ አድርገን ነው የምናመሰግነው። መልካም ምሽት።